ክቡራትና ክቡራን አድማጮቻችን እንደምን ዋላችሁ። ዘወትር ፕሮግራማችን የሚካሄደው ሰዓት ደርሷል። ከፕሮግራማችን ፍጻሜ ድረስ በአብራችሁ ትቆዩ ዘንድ በአክብሮት ጋብዘናል። የዛሬ ርዕሰ ጉዳያችን ትዳር ይሰኛል። ትዳር ለሰው ልጅ ወሳኝና ጠቃሚ ነው።
ወሳኝና ጠቃሚ ነው እንደሚታወቀው። ግን በአሁኑ ዘመን ያለው ትዳር በጣም የሚከብድና ያው በጣም እየከበደም እየመጣ ይመስለኛል። ያው ዝሮ ዝሮ ለትዳር ትልቁ ነገር ኢኮኖሚ ነው። ኢኮኖሚ ቢሆንም ግን ያው ዝቅ ያለም ስራም ከፍ ያለም ስራም ቢሆን normal ነው። ሰው እንዳቅሙ ወይም አንድ አባባል አለ፣ ሰው እንደራሱ እንጂ እንደ ጎረቤቱ የሚባል ነገር አለ። ዛሬ ግን ወይ ባል በብዛት ሴትዋን ሲጠይቅ ከቤተሰብ ትልቁ በቃ የከበደ ጥያቄ የሚጠይቁት ምንድነው? ምን አለው ነው። ይሄ ነገር ምን አለው ሲባል አንዳንድ ጊዜ ይሄ ምንድነው የሚባለው? ይሄ የንብረት ክፍፍል ይመስላል። በጣም የሚያስደነግጠው እነሱ በደህና ጊዜ ያው በውሃ ተጋብቶ ልበልህ እንጂ ለዛሬ ወጣት በጣም የሚያከብዱት ነገር ሊታሰብበት ይገባል። እንግዲህ በሰፊው እስቲ አንተም ነገርና ሀሳብህን ያው እንወያይበታለን።
እውነት ነው። ብዙ ጊዜ ትዳር ሲነሳ ገንዘብ ነው አብሮ እየተነሳ ያለው፣ ኢኮኖሚ ነው እየተነሳ ያለው። ብዙ ጊዜ ወደ ሴቷ ቤት ሽማግሌ ሲላክ ምን አለው የሚል ጥያቄ ነው ቀድሞ እየተነሳ ያለው። እውነት ለመናገር ረሱል ሰለላሁ ዐለይሂ ወሰለም ብለዋል፣ ጋብቻ የኢማን ግማሽ ነው ብለዋል። ጋብቻ ያው የኢማን ግማሽ መሆኑ ግልጽ ነው። ወጣቱ ትውልድም እንዲያገባ የሚያገባ ትውልድ ያስፈልገናል። አሁን ብዙ ጊዜ ትዳር የሚፈራ ወጣት ከጊዜ ወደ ጊዜ ቁጥሩ እየጨመረ እናየዋለን። የሚያገባው ያው እንግዲህ ያለው እየሆነ ነው። እዚህ ዱንያ ላይ ደግሞ ሁሉም ሰው ይኖረዋል ማለት አይቻልም። ያጣ ሰውም አለ። ያጣ ሰው ሲባል ያው ዝቅ ባለ ሁኔታ ውስጥ ሆኖ ስራ እየሰራ ሀቂቃ እውነት እናውራ ከተባለ እሷ በቆሎ እየጠበሰች እሱ አርማታ እየሰራ በሙሐባ ተጋብተው ወልደው ከብደው መኖር ይችላሉ። ዋናው ፍቅር ነው። የገቢ ምንጭ ካላቸው በሚሰሩት ስራ በረካ ተጨምሮበት በዛች ገንዘብ መኖር ይችላሉ። ከዛ ውጭ ግን አሁን ብዙ ጊዜ የሚስተዋለው ነገር ያለው ሰው ብቻ ነው ትዳር ውስጥ ይግባ የሚል ሁኔታዎችን እንመለከታለንና ይሄ ነገር እንደ ሀገርም እንደ ማህበረሰብም ስንመለከተው ከባድ ነው። ሁሉም ሰው ገንዘብ ሊኖረው አይችልም። ግን ያው የገቢ ምንጭ መሰረታዊ ነገር ያስፈልጋል። ትዳር ላይ ሲባል ብዙ ጊዜ ያው ይሄ ጥያቄ እያወዛገበ ይገኛል። ማህበረሰቡ ወይም ወጣቱ ክፍል ትዳር እንዲፈራ አንድ እንደ መሳሪያ ሆኖ እየታየበት የሚታየው ይሄን ምን ይዤ ላግባ የሚል ነገር ወጣቱን ክፍል ትዳር ላይ እንዳይገባ እንቅፋት እየሆነበት ይገኛልና ይሄ ነገር ማህበረሰቡ መቀየር መቻል አለበት።
አዎ ልክ ብሏል። እንግዲህ ወንድሜ በጣም ልክ ብሏል። ያው እንደሚታወቀው ትዳር ያው የኢማን ግማሽ ነው ተብሏል። ይሄን ነገር ግን ዛሬ ሴቶቹም በብዛት ደግሞ ከወንዶቹ የሴቶቹ ቤተሰቦች ነው በጣም እያከበዱት ወይም እያካበዱት ያሉት። ያው እንግዲህ ሰው በአቅሙ እየሰራ ያው አንተም ብለሃል እኮ ዝቅ ያለ ስራ ዝሮ ዝሮ ዝቅ ያለ ስራ እየተሰራም እኮ መተዳደር ይቻላል። ሀቂቃ ደግሞ በዛ እሷም እሱም ትንሽ ነገር ሰርተው እንትን ሲሉ ነው ትዳሩም በጣም ሞቅ እያለ የሚሄደው። እሱ ኑሮት እሷም ኑሯት እኮ በኋላም እኮ በብዛት የምናየውም እኮ አለ እኮ መጨረሻ ይሄ ንብረት ክፍል የሆነ ብቻ ምንድነው የሚባለው የንብረት ይሄ የገንዘብ መውደድ ላይ ነው እንጂ ሙሐባው ላይ እንትን አይሉም። ያው እንደሚታወቀው እንግዲህ ትዳር ሁሉም ያገባል። ያው እንግዲህ
ዘላቂ የሚሆነው ግን ያው በዛ ትዳር ውስጥ ጸንተው የሚኖሩ ሰዎች ሲቀጥሉበት ነው። እውነት ለመናገር አርማታና በቆሎ እየጠበሰች አርማታ እየሰራ ይሄን ነገር አሁን ማህበረሰብ ውስጥ እናየዋለን። አንዳንድ ሰዎች በዚህ ሁኔታ ውስጥ ነው ይቀጥላሉ። ይሄን ጉዳይ እንዴት ትገልጸዋለህ አንተስ አሁን ካለው ወቅታዊ ነገር ጋር አያይዘህ ትዳር እውነት ይቻላል ዝቅ ባለ ህይወት ውስጥ ሆነው የነገርኩን ሀሳብ እንዴት ትረዳዋለህ?
ይሄማ ልክ ነው፣ ይቻላል። አሁን ብቻ ትልቁ የጸረ ትዳር ያው አለመስራት ነው። ዝቅ ያለ ስራ መስራት ሆነ ሊስትሮም ቢሆን እሷም ትንሽ የምታግዝ እኮ normal ነው። አሁን ችግሩ እኮ መስራት ዝቅ ማለት ከፍ ማለት አይደለም። በብዛት የሴቶቹ ቤተሰቦች በጣም የሚያካብዱት ነገር ስለ አሁን ሽማግሌ ሲሄድ የንብረት ክፍል ነው የሚመስለው። ምን አለው ምን አለው በቃ የውርስ ገንዘብ የሚከፋፈሉ ነው የሚመስሉት። ትንሽ ነገር ካለ ሀቂቃ እሷም ትንሽ ነገር የምትሰራ ቢሆን normal መጋባት ይቻላል። ግን አሁን በአሁን ሰዓት የምናየው ያው ቁስ ነው የሚያዘነብለው። ያው እስከ 3 እና እስከ 200,000 እየፈጁ ነው ያሉት ሰዎቹም። ያው ዝሮ ዝሮ እንደዛም ያለው ማድረግ ይችላል። ግን በብዛት በትንሽ ነገር ወይም በትንሽ ድግስ አድርገን የቀረውን ደግሞ መንቀሳቀሻ ብናደርግ እኔ እንደዛ እመርጣለሁ።
እውነት ነው። እውነት ለመናገር የግድ አሁን ሁሉም ሰው ገንዘብ ሊኖረው አይችልም። ሁሉም ሰው መስራት ይችላል። ያው ያለው ሰው ደግሞ አላህ ፈቅዶለት ደግሞ ርዚቅ የሰጠው ሰው ሀብታም ይሆናል፣ ይለወጣል። አሁን ወደ ማህበረሰቡ ስንመለከት ግን አሳልፈው መስጠት የሚፈልጉት በተለይ የሴት ቤተሰቦች ልጃቸው ሲላክላቸው ላለው ሰው ነው መስጠት የሚፈልጉት፣ ሀብታም ነው የሚመርጡት። ግንበኛም ቢሆን ማግባት አለባቸው፣ ሊስትሮ የሚሰራው ማግባት አለባቸው። ይሄን ነገር ኢማን ያለው ወንድ ከሆነ አሳልፈው የሴት ቤተሰብ መስጠት መቻል አለባቸው። የግድ የሚያኖራቸው ስራ ካለ እርዚቅ ነው፣ በረካም ይኖረዋል። ገንዘቡ የመጣውን ገንዘብ እኮ ባላቸው ነገር ተደስተው እንዲኖሩ የሚያደርግ ነገር ሆኖ እናየዋለን። በረካ የሚጨምረው ነው ስራ ሲሰሩ ነው። ስለዚህ የግድ ላለው ብቻ እንስጥ ካሉ ግን ከባድ ነው። ትዳርን ወደ ቁሳዊ ነገር የማድረግ፣ ወደ ገበያ፣ ይሄ black market የሚባለው ነገር ወደዛ ነገር እንዳይሆን ትንሽ ማስተዋል መቻል አለብን።
አዎ በጣም ልክ ብለሃል። ያው እንግዲህ በብዛት ምን አለው ነው አሁን የአሁኑ generation በብዛት ሰው በቁስ እየተመዘነ ነው ያለው። ግን ሰው ትንሽም ነገር ቢኖረው እኛ አሁን ይሄ አርዕስት ወይም ይሄ ውይይት እያልን ያለነው ዝም ብላችሁ አግቡ እያልን አይደለም። በባዶ ማግባትም አትችልም። እንኳን ማግባት አይደለም አንተ ራስህን ማስተዳደር አትችልም። So that እያልን ያለነው ዝቅ ያለም ስራም ቢሆን ማግባት እንደሚችል እና ሴቶችም ወደ ቀልባችሁ መመለስ አለባችሁ። ከፍ ከፍ ያለ ነገር አትዩ። ዞሮ ዞሮ የተፈጥሮ ህግ ነው። ሁሉም ሀብታም ሊሆን አይችልም። ያው እንግዲህ ዞሮ ዞሮ ትንሽም ቢሆን ሊስትሮም በለው ጋራጅም በለው ባጃጅም በለው እየሰራ እሷም ትንሽ ነገር እየሰራ መለወጥ እንደሚቻል ነው እኔ ከህይወታችን አንፃር የምናገረው ማለት ነው።
እውነት ነው። እውነት ለመናገር የግድ ያስፈልጋል። አዎ ብዙ ጊዜ አሁን ገንዘብ ጋር መቆራኘት መቻል የለበትም። ምክንያቱም ትንሽ ስራ ያለውም ሰው ማግባት ይችላል። ያ ሰው ኢማንኛ ከሆነ በኢማኑ እየቀጠለም ስራ እየሰራ ጠንክሮ ይለወጣል። በሂደት ደግሞ ነገሮች ይቀየራሉ። በእርግጠኝነት ትዳር አንድ ቦታ ላይ የሚቆም አይደለም። ግን አሁን የሴት ቤተሰብ ብዙ ጊዜ ያለው ሰው ገንዘብ ብቻ የሚስተዋል ከሆነ ሁሉ ሰው ሀብታም ሊሆን አይችልም። ይሄ ነገር ከተስተዋለ ደግሞ ከባድ ነው። ቁሳዊ ነገር ላይ ትኩረት ሲደረግ የትዳሩም ጣፋጭነት እየቀነሰው ይቀራል። ከዛ የማያገባ ትውልድ ይኖራል። አሁን እድሜያቸውም እንደቀልድ ይላል። እድሜ በከንቱ ከሚቃጠል አሳልፋችሁ ስጡ። አሁን በሐራም ነገር ላይ ዘው ብለው እንዳይገቡ የሚፈለገው ኢማን ላለው ይሰጥ፣ ምን ችግር አለው? አርማታ የሚሰራ ይሰጥ፣ ግንበኛ የሚሆን ቢሰጥ መልካም ነው። ከዛ ደግሞ ጥሩ ባለሀብት ደግሞ ሆኖ ያለው ሰው ደግሞ ሲጋባ ደግሞ ኸይር ነው። ብቻ ግን በሂደት ደግሞ ነገሮች ይቀየራሉ። ከዝቅታ ነው ከፍታ ላይ መድረስ የሚቻለው እና በዛ ትዳር መስርተው ደግሞ እርዚቅ ካለላቸው ደግሞ ሀብታም ሲሆናሉ እኮ ወልደው ከብደው ሲኖሩ እኮ ይበልጥ ይቀየራል ነገሮች። እና ይሄን ነገም ሌላ ቀን ነው፣ መቀየር ይቻላል። እና ዛሬ ባለው ሰው ማንነቱ አይለካም። የሰው ልጅ ግን ይስራ፣ ያለ ስራ ያው በባዶ አግባ አንልም፣ አይሆንም። ያለው ሰው ግን ባለው ነገር ተደስቶ መኖር ይችላል ነው እያለን ያለው።
ወንድሜ ትክክለኛ ሀሳብ አንስቷል። By the way ሴቶችም ብቻ መውቀስም አንችልም። ወጣቱም ምን ይዤ ነው የማገባው ማለት የለበትም። አንድ በብዛት እንደምናየው በሱስ ዓለም ወጣቱ ተዘፍቋል። ከዛ እንደማን ብሎ እዛ ሱስ ዓለም ላይ ወጥቶ ብሩን save አድርጎ ወይም ቤተሰብም ካለው ወይ እሱም ስራ ለመናቅ ነው። By the way ምን አለ ብለህ ዝም ብለህ ቁጭ ማለት የለብንም። አርማታም ይሁን ጋራጅም ተቀጠረ ይሁን ብዙ ነገር አለ ማሻአላ በዛሬ ጊዜ ሰርቶ በትንሽም ነገር ማግባት አለበት ብዬ ነው የማስበው። ከሴቶቹ ብቻም ሊወቀሱ አይችልም። ወንዱም በብዛት ስጠይቀው እንደዛ ነው የሚለው፣ ምን ይዤ ነው የሚለው። ያው በትንሽ ነገርስ መጋባት እንደሚቻል ለማሳየት ነው ይሄን ፕሮግራም እየሰራን ያለነው።
እውነት ነው፣ እውነት ነው። ይሄን ነገር ማሰብ ማስተዋል አለብን። የግድ የሰው ልጅ እኮ ከጣረ ከለፋ ያገኛል። ሁሉም ሰው ከዝቅታ ውስጥ ተነስቶ ነው ከፍታ ላይ መድረስ የሚችለው። ይሄን ነገር ማስተማር አለብን። ማህበረሰቡን መግለጽ መቻል አለብን። የግድ ሰው ሀብታም ስለሆነ ብቻ ይሰጥ ካልንማ ሀብታም ብቻ ሊሆን አይችልም። የሰው ልጅ ደግሞ የተፈጥሮ ህጓም ያው ሁሉም ሰው በተለያየ ሀያት ውስጥ ነው ያለው። ዱንያ እንደሚታወቀው ከሆነ ሀብታምም አለ፣ ድሃም አለ፣ መውደቅ መነሳት አለ። ወጣቱ ክፍል ደግሞ አልባሌ ቦታ ላይ መዋል የለበትም። ጠንከር ማለት አለብህ፣ መስራት አለብህ፣ መበርታት አለብህ። ጋሪም ቢሆን ስራ፣ አርማታም ቢሆን ስራ፣ ጋራጅም ቢሆን የተለያየ ቦታ ውስጥም መግባት ሊሆን ይችላል። ህይወትን ፊት ለፊት መጋፈጥ አለብን። ምክንያቱም ነገሮች ይቀየራሉ። እኛ ወጣቶች ነን። አሁን ባለንበት ህይወት እንለውጥ ካልን ነገሮችን ማስተካከል እንችላለን። ከዛ ደግሞ ሴቶቹ ላይ ደግሞ የሚስተዋለው ነገር ምንድነው? የግድ ያለው ሰው ብቻ አትምረጡ። ዝቅ ብሎ የሚሰራ ሰው ካለ፣ ጥሩ የገቢ ምንጭ ካለው አግቡት። ምን ችግር አለው? የምር የግድ ይኑርህ ብቻ ካላችሁማ ከባድ ነው። ግንበኛም ቢሆን አርማታም ይሁን ሊስትሮም ሰሪ ይሁን ምን ችግር አለው? ዋናው እኮ መሐባም አለው እኮ በረካውም ይጨምራል።
እና ያው እንግዲህ ዛሬ ያው ዝሮ ማጠንጠኛችን ያው ከፍ ሙእሚን ከፍ ያለ ነገር መመኘቱ ያው ይወደዳል በእስልምናም ቢሆን፣ ግን ሐቂቃ ሰው ልጅ ከሰራ ስራ መናቅ የለብንም። ሴቱም ወንድም ቢሆን እየሰራን መጋባት እንደምንችል ነው። ዝም ብለህ በቁስ ወንዱም ሴቱም ዝም ብለህ ከፍ ያለ ነገር መመኘት ይቻላል። ግን ትዳር ላይ ሲሆን ደግሞ ያው ሰውየው የሚሰራ ከሆነ በትንሹም የሚሰራ ከሆነ መጋባት እንዳለብን ነው እኛ አሁን የምንነግራችሁ።
አዎ እውነት ለመናገር ያው ይሄ ነገር አላህ ታክሎበት ጋብቻ የኢማን ግማሽ ነው። ሐቂቃ እውነት ለመናገር የተለያየ ሀያት ውስጥ ያለን ሰው ማግባት መቻል አለባችሁ። ማግባት መቻል አለብን። አሁን ወጣቱ ክፍል ትዳር ላይ ያለው አመለካከት በጣም ሰፊ መሆን አለበት፣ የነቃ መሆን አለበት። ለስራ ተነሳሽነቱ ኢማኑን መጠንከር አለበት። ለምን አላህ ሱብሓነሁ ወተዓላ ርዚቅ ከምን አላህ ነው። የሰው ልጅ ጥረት ካለው አላህ ይረግሰዋል። ከዛ ደግሞ ያማረ ትዳር ልጅ ወልደን ከብረን የምንኖረው በሙሐባ ሲሆን ነው። እና ሁላችሁም አስተውሉበት። በተለይ ወጣቱ ክፍል የምር አሁን ብዙ ጊዜ የሚስተዋለው መፋቂያ የሚሸጥ ሰውም ቢሆን አግቡት። የምር ምን ችግር አለው? ሀይቃ የግድ ገንዘብ እኮ ትኩረት መደረግ የለበትም። የሰው ልጅ እኮ ሁሉም ሰው ዱንያ ላይ ሲፈጠር ወላሂ ራቁትን ነው የተፈጠረው፣ ኖሮት አይደለም የተፈጠረው። ስለዚህ ማግባት ይችላል። ሴቶቹም እባካችሁ ቆም ብላችሁ አስቡ። ክብር ሊኖራችሁ ይገባል። ወንድም ልትሆን ትችላለህ። ወጣት የሆንክ ሰው ለሴቷ ክብር ሊኖር ይገባል። ከዛ በሙሐባ ተዋዳችሁ ደግሞ ወልደ ከብደ መኖር ይቻላል።
አዎ ይቻላል ብዬ ነው የማስበው። እኔ እንግዲህ ዝሮ ዝሮ ያው ሁላችን ከሰራን ትልቁ ነገር ያው ስራ ነው። ካልሰራን አይደለም ትዳር እኛም መኖር ይከብደናል። አሁን ሳጠቃልለው ያው ሁሉም መስራት አለበት። ቢሆንም ግን መስፈርት በተለይ ሴቶች እህቶቻችን መስፈርት ባናቀርብ ከፍ ያለ ነገር ብዙ ጊዜ ምንድነው አሁን በቃ ቁስ ያለው በጣም ከፍተኛ ቁስ ያለው ብቻ ነው የሚያገባው አይነት ነገር ነው አሁን እያየን ያለ ነው። እሱ ነገር መቀረፍ አለበት። ማሻአላህ ኢማነኛ ሶላተኛ የሚሰግድ ከሆነ ያው ማግባት አለብን። ወላ ማፈቂያ ይሸጥ ወላ ሊስትሮ ይበል፣ ያው ዞሮ ዞሮ የሁለታችን ነገር ተጨምሮ ማሻአላህ ሙሐባም ይኖራል። በዛ መኖር እንችላለን ብዬ ነው የማስበው። ባይዘው ዱንያ ካካበድነውም ኑሮውን ካከበድነውም ካቀለልነውም የራሳችን አስተሳሰብ ነው እንጂ የማይቻል ነገር የለም እዚህ ዱንያ ላይ። ያው መጨረሻ ነው የምለው ስራ ወጣቶች ያው ሴቱም ወንድም ስራ አንናቅ። ምን እሷ ምን ይዤ እኔ ምን ይዤ የምንለው ነገር ያው ብንተወው ጥሩ ነው። በምንሰራው ስራ ማግባት አለብን። ሐቂቃ እኛም አግብተን አይደለም እያወራን ያለ ነው። እኛም አላህ ይወፍቀን በምንሰራው ስራ፣ ሀገራችንም ሰላም ያድርግ። Thank you።
እሺ ክቡራትና ክቡራን ተመልካቾቻችን እስካሁን ድረስ ያነሳነው ርዕሰ ጉዳይ በጣም ወሳኝ ነው። እኛም አላህ ይዘውጀን፣ እኛም አላገባንም። ወላሂ ያው አሁን ላይ የምናስተውለው ወጣቱ ክፍል ወደ ትዳር እንዲገባ ትዳር መሰረታዊ ነገር ነው። ሴት እህቶቻችንም ወንድሞቻችንም ሁላችሁም እንድታገቡ አላህ ይዘውጀን እንላለን፣ አላህ ይወፍቀን እንላለን። ወላሂ የሰው ልጅ ትኩረት ማድረግ ያለበት ሙሐባ ላይ ነው። ሰው ኢማን ካለው ዝቅ ብሎ ከሰራ ባለው ነገር ተብቃቅቶ ወላሂ ርዚቅ ከምን አላህ ነው፣ አላህ ያብቃቀዋል። ኢንሻአላህ አላህ ሀገራችን ሰላም ያድርግልን፣ እኛም አላህ ይዘውጀን፣ አላህ ይወፍቀን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።